ሰላም አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ የሂባ ቤተሰቦች እንዴት ናችሁ? ዛሬም እንግዲህ ዳግም ዚያራ ሁለት ቦታዎች ላይ ልንሄድ ነው። ከዚህ ቀደም የረመዳንን ምክንያት በማድረግ እንግዲህ ባቡል ኸይር እና ኡሚ የቲሞች መርጃ ማዕከልን ጎብኝተን ነበረ። በእናንተው ትዕዛዝ፣ በእናንተው መልእክት ማለት ነው። እኛ አማናችሁ ለማድረስ ተገኝተን ነበር። ዛሬም በድጋሚ እንግዲህ የለቀቅነውን ቪዲዮ ያዩ ብዙዎች መልእክት እየላኩን ያለው። አሁንም በተለይ ኡሚ በአሁኑ ሰዓት በጣም ቅርንጫፎችን በመክፈት መላው አዲስ አበባን ከዛም አልፎ ደግሞ በክልል ከተሞችም የተለያዩ branch ኦችን ወይም ቅርንጫፎችን ከፍቶ ያላቸውን እዚህ main office ወይም ደግሞ አዲስ አበባ ያለው ዋናው ቢሮ ለሌሎች ልምዱን እያካፈለ አካሄዶችን፣ መንገዶችን እያሳየ በተቀናጀ መልኩ መሰራት የሚቻልበትን መንገድ ዘርግቶ እንግዲህ በሰፊው እየተንቀሳቀሰ ነው። ምክንያቱም እንደ ሀገር ምስኪን ያለው እንደ ሀገር ነው የቲም ያለው፣ የተቸገረ ሰው ያለው እንደ ሀገር ደረጃ ነው። አዲስ አበባ ላይ ወይም ደግሞ ኮልፌ ቀራኒዮ ወይ specific ቤተል ብቻ አይደለም እና ይህንን ችግር ለመቅረፍ ደግሞ ያለውን እዚህ እየተሰራ ያለውን ልምድ፣ ሙያ ወይም ደግሞ የተለያዩ እንትኖችን መንገዶችን ማሳየት ያስፈልጋል። በዚህ መሰረት እንግዲህ ቅርንጫፍ ሻሸመኔ፣ ድሬዳዋ ሰምተናል። አዲስ አበባ ላይ አሁን ወደ መድኃኔዓለም አካባቢ እንዲሁም መገናኛ እንደዚህ እየሰማን ያለ ነውና አሁንም ቀና ይቀጥላል። ኡሚ ተቋም ሆኖ እንግዲህ ከፍ ያለ ደረጃ እንዲደርስ ደግሞ የሁላችንም እገዛ፣ ርብርብ፣ ሙያዊ፣ ገንዘብ፣ እውቀታዊ ሊሆን ይችላል፣ በሀሳብ ሊሆን ይችላል፣ ድጋፍን ይሻል። በዚህ መሰረት እንግዲህ በውጭ የሚገኙ የተለያዩ እህት ወንድሞች በተለያየ ጊዜ ድጋፍ ያደርጋሉ። ዛሬ እጄ ላይ ወደ 18 ሺህ ብር አካባቢ አለ። ይሄ የዘንድሮ 200 ብር በጣም ቀሎ፣ ድሮ 18 ሺህ ብር በኩርቱ ፌስታል ነበር ተኪዞ የሚመጣ የነበረው። አሁን ግን ያው እንደምታዩት በግራ እጄ እንዲቀለል አድርጌ ይዣታለሁኝ። አላኩል ያህል ይሄንን 18 ሺህ ብር ወደ 14 ሺህ ብር የላኩኝ አሊና ሳሚያ የሚባሉ ባለትዳሮች ወይም ጥንዶች ናቸው። ዱባይ ነው የሚኖሩት። ያው ከዚህ በኋላ ኡሚ ቤተሰብ አባል ለመሆን፣ ቤተሰብ ለመሆን ያው ራሳቸውን እያዘጋጁ ነው። በጣም ባለፈው ሀያት ነበረች የላከችኝና እናንተ ጋር ሀያትን የእሷም ቪዲዮ ካዩ በኋላ በሀያት በኩል ነው ለእሷ ሰጥቷት እሷን ተቀብላ ወደ እኔ የላከችውና ያው አላህ እሷንም ሀያትንም ለዚህ ኸይር ስራ ሰበብ ስለሆነች እሷንም ልጆቿንም አላህ ይጠብቃቸው። አሊና ሳሚያም እንግዲህ ያሰባችሁት ይሙላ፣ ለሀገራችሁ አላህ በሰላም ያደርሳችሁ ነው የምንለው። ያሰባችሁት ሁሉ ይሳካላችሁ። የበለጠውን ዱዓ ኢድሪሶ በደንብ የኡሚ ያው ፕሬዝዳንታችን እሱ አለ በደንብ ያደርጋል። ሌላኛው 2,000 ብር ያው በቀደም በ surprise ቢሾፍቱ ወይም ደብረ ዘይት በሄድንበት ጊዜ ገልጸነው ነበር። እህታችን ሐሚዳ ሱልጣን ቤተሰቦቼን surprise ከማድረግ ባለፈም እናቴ እንግዲህ ለእሷ አላህ ሱብሓነሁ ወተዓላ ምህረቱን እንዲያወርድላቸው፣ ቀብራቸውንም አላህ የጀነት ጨፌ እንዲያደርግላቸው ዱዓ አድርጉልኝ ብላ ለአንድ ሰው ላስፈጥር፣ እንግዲህ አንድ ሰው ስንት ነው ስትለን 2,000 ብር ነው ኡሚ ፓኬጁ። በዛ መሰረት እንግዲህ አንድን ሰው ሙሉ ረመዳንን ለማስፈጠር ነው እቅድ። አሁን 6 ቀን ሄደዋል። ያው calculate ተደርጎ እሱ የሚሰራ ነው የሚሆነው። ከዛ ውጪ አንድ እህታችን አይሻ ትባላለች። አያ ፈቲህ የምትባል ልጅ አለቻት እና አጋጣሚ በተነሳ እሳት ምክንያት ያው በአሁኑ ሰዓት ሆስፒታል ነው የምትገኘው። መተንፈስ አትችልም። በኦክሲጅን ነው። በጣም የመተንፈስ ችግር ገጥሟታል። አላህ ሱብሓነሁ ወተዓላ አፊያዋን እንዲመልስላት፣ እቺ እናት በጣም ተጨንቃለች። ስለዚህ ጭንቀቷን አላህ እንዲገላግላት ያው ምስኪኖችን ማብላት፣ የተቸገሩ ሰዎችን መደገፍ ደግሞ ይሄ ትልቅ ኸይር ስራ ነውና በዚህ መሰረት እህታችን አይሻ ለልጅ አላህ ሱብሓነሁ ወተዓላ ምህረቱን አውርዶላት አፊያዋ እንዲመለስ እባካችሁ በዱዓችሁ አትርሱኝ። ይህንን ቪዲዮ ያያችሁ ሁላችሁም በየቤታችሁ ሆናችሁ አፍጠር ሰዓትም ላይ ሊሆን ይችላል፣ በማንኛውም ሰዓት ያው ጾመኛ ሰው ዱዓው ሙስተጃብ ነው የሚሆነውና አደራችሁን በዱዓችሁ እንዳትረሷቸውን። እንግዲህ 14 2 2 ብለው 18,000 ብር በእንደዚህ አይነት መልኩ ያው ለኡሚ ፕሬዝዳንት እድሪስ ሄርሞሎ አስረክባለሁ። ሁሉም ሐጃ አላቸው። ሁሉም ሐጃቸውን አላህ እንዲያወጣ ሁላችሁም ዱዓ እንድታደርጉ አማና ለማለት ወዳለሁ። ይኸው ኢንዶ አስረክበናል እኛ የነ አሊና ሳሚያ እንዲሁም ደግሞ እህታችን ሐሚዳ ሱልጣን ከዛ በተጨማሪ አይሻ ናቸው። እንግዲህ በጋራ ተራ በተራ ላኩ። እኔ አንድ ላይ ሰብሰብ አድርጌ ያው በየጊዜው እየመጣን ቪዲዮ እየሰራን ተመልካቾችንም እንዳናሰለች አንድ ላይ ሰብሰብ አድርገን ይዘን የመጣ ነው። ለዚህ ነው እስካሁንም ስላቆየን ደግሞ አፍ በሉን። ያው ሰደቃ እናንተ እንደነየታችሁ አላህ ዘንድ ተከትቧል፣ ተጽፏል። ቢሆንም ቶሎ ቢደርስ ደስ ይላል፣ ለተፈለገው ዓላማም ይደርሳል እና ስላዘገየሁ ይቅርታ ጠይቃለሁ። 3-4 ቀን አካባቢ ዘግይቷል። አጋጣሚ ኡሚዎችም እንግዲህ ከዚህ ቀደም እንደምታውቁት የቤት ማደስ ወይም ደግሞ አፍርሶ የመስራት ስራ እንደ ኡሚ ይሰራል። ከነዚህ ከተሰራላቸው ቤተሰቦች መካከል እንግዲህ አንደኛው ቤት ላይ የነበሩት ወደ አኺራ መሄዳቸውን ተከትሎ ያው ታዚያ ላይ ነበረ፣ ጀማዓውም አጠቃላይ እዛ ነበርና ቢሮም ዝግ የሆነበት ነበር። እኔም መጥቼ ለዛ ነው የተመለስኩትኝ። አጠቃላይ ግን ስለዘገየው አውፍ በሉኝ እላለሁኝ። እንዶ መልእክትም ዱዓም ያው እንግዲህ ታደርስልና ኢንሻአላህ እንሰነባበታለን።
እሺ ቢስሚላህ። ያው እንደ ኡሚ በዚህ በዘንድሮ ረመዳን ላይ በርካታ የቲም ልጆችን የያዙ እናቶችን፣ አቅመ ደካማ አረጋውያንን፣ ከአልጋ ላይ የማይንቀሳቀሱ ህመምተኞችን፣ የተለያዩ ማህበረሰብ ክፍሎችን እጅግ በጣም በሰፊው እየተንቀሳቀስን በተለያዩ አጋር አካላቶች፣ ግለሰቦች ድጋፍ አንድ ወሩን በደስታ እንዲጾሙ ጅማሬውን አድርጓል። ባለፈውም በእናንተ በኩል የደረሰንን እሱንም ጨምረን ለተፈለገው ዓላማ አውለን ለሰዎቹ አድርሰናል። ዛሬም የተደረገልን ወይም የተበረከተው ድጋፍ ቀላል የሚባል እንትን አይደለም ያለው። እናቶችን፣ አባቶችን፣ ልጆችን በደስታ የሚሞላ ነው፣ ከጭንቀት የሚገላግል ነው እና ይህ የተደረገልንን ወይም የተረከብነውን ድጋፍና አደራ ተቀብለን በቶሎ በፍጥነት ለሰዎቹ ለማድረስ ቃል እንገባለን። ከዛ ውጪ ደግሞ ወላጆች የሞቱባቸው፣ ልጆች የታመመባት፣ እንዲሁም ደግሞ ጥንዶችም ለዚህ ገንዘብ ድጋፍ ያደረጉትን በሙሉ አላህ አፊያ ሀያት እንዲሰጣቸው፣ ደስተኛ ህይወት እንዲሰጣቸው፣ ያሰቡት እንዲሳካ እንመኛለን፣ ዱዓ እናደርጋለን። እኛም ሌሎችም ወገኖች ላደረጋችሁልን፣ እያደረጋችሁት ላለው አጠቃላይ እንቅስቃሴ ከልብ ከልብ እናመሰግናለን። መልካም የረመዳን የኢባዳ ወር እንዲሆንላችሁ በተጨማሪ እንመኛለን። ሹክረን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን፣ እንግዲህ ኡሚ የቲሞች መርጃ ማዕከል እንዲሁም ደግሞ የአቅመ ደካሞች አንድ ላይ ነው እየደገፈ ያለው። በጣም በርካታ በስሩ በርካታ የቲሞች፣ በርካታ የተቸገሩ ወገኖቻችንን እየረዳ ወይም እየደገፈ ነው ያለው። ይሄ ደግሞ እንደምታዩት ብዙ ጊዜ እናሳያቸዋለን። ሁሉም በሚባል ደረጃ ወጣቶች ናቸው። ከራሳቸው የሚያወጡት ሳይሆን ቅን ልቦና ያላቸውን ደጋግ ባሪዎቹን፣ እንግዲህ አላህ ባሪዎችን እያስተባበሩ ነው እነዚህ ወገኖች እንዲረዱ እንዲደገፉ እየተደረገ ያለውና አሁንም በተለያየ ዓለም ላይ ሆናችሁ አንዳንድ ጊዜ ግድ 10 ሺህ፣ 100 ሺህ፣ 20 ሺህ መሆን የለበትም እና አቅም የፈቀደውን ያህል ሁላችንም ብንወረውር ሐቂቃ ትልቅ ስራ መስራት ይቻላል። ለዚህ ነው ኡሚ ካፕ ሁላችሁም ታውቁታላችሁ። የኡሚ ካፕ በተደጋጋሚ ጊዜ ያሳይቻችኋለሁ። እዛ ውስጥ 1 ብር በመጣል በራሱ እንግዲህ በወር ተጠራቅሞ መጥቶ ሰዎችን ከልመና አስወጥቶ የራሳቸውን ስራ የሚሰሩበትን ምጣድና ዱቄት ተገዝቶ ወይም ጤፍ ተገዝቶ ተሰጥቷቸው እንጀራ እየጋገሩ የሚተዳደሩ ቤተሰቦች አሉን። ከዚህ ቀደም አሳይተናቸዋል። በጣም በደከመ ቤት ውስጥ እየኖሩ አንድ ቀን ኃይለኛ ነፋስ መጥቶ ወይ ዝናብ መጥቶ ላያቸው ላይ ቢደረመስ ብዙ ቤተሰብን ይዞ ሊሄድ የሚችል ቤት ያላቸው ሰዎች አሉ። የእነዚህም ቤት ማደስ ሊሆን ይችላልና ሁላችንም ይህንን መልእክት እናዳርስ። ምክንያቱም አይታወቅም፣ አጋጣሚ በ share በሚደረገው፣ አጋጣሚ like በሚደረገው ነው ሐቂቃ ብዙ ሰዎች እየመጡ ያሉት። አሰሪዎቻችሁ ሊሆን ይችላል፣ በዓለም ላይ የምትገኙ የተለያዩ ወገኖች እንዲህ አይነት ኸይር ስራ እንዳለ አናቅም ነበር ይሉናል። ልክ ሲመጡ እኛ ጋር ወላሂ በጣም እየገረመኝ ያለ አሁን የውሃ ጉድጓድ እናስቆፍራለንና እንዲህ አይነት ኸይር ስራ መስራት እንደሚቻል፣ በዚህ በ simple ብር መስራት እንደሚቻል አናቅም ነበር ነው የሚሉትና ማሳወቅ ራሱ አጅሩ ቀላል አይደለም። በእናንተ ሰበብ ኸይር ስራ ወደ ኡሚም ይሁን ሌሎች ተቋሞች ሲመጣ የእናንተም አጅር ልክ እንደዛው የተጠበቀ ነው የሚሆነውና መልእክቱን አድርሱ፣ ኡሚን አስተዋውቁ። ከስር description ላይ የኡሚ የቴሌግራም ቻናል፣ የዋትሳፕ group ኦች አሉ። የእነሱን link እናስቀምጣለን። ወደ group ኦቹ join ማድረግ ትችላላችሁ፣ መቀላቀል ትችላላችሁ። በወር የምትችሉትን ያክል 100 ብር ሊሆን ይችላል፣ 50 ብር ሊሆን ይችላል። ከዛም በላይ አቅማችሁ የፈቀደን ያክል በማዋጣት ኡሚን መደገፍ ማገዝ ሊሆን ይችላል። በጣም ብዙ ወጪዎች አሉት ራሱን ችሎ የቲሞቹና አቅመ ደካሞችን ከመርዳት ባሻገር የቢሮ ኪራይ አለ፣ የትራንስፖርት አለ፣ የተለያዩ ወጪዎች አሉ። እስካሁን ድረስ ኡሚ አምናም ብዬ ነበር፣ የዛሬ ዓመት አንድ መኪና ቢያንስ ሌላው ቢቀር ለየቲሞች አስቤዛ እንኳን የሚያደርስበት አንድ መኪና እንኳን የለውም እና ብንረባረብ በጣም በቀላል በቀላል መሸፈን መስራት የምንችለውን በጣም ተዘናግተናል እና ሁላችንም ርብርብ ልናደርግ ይገባል። አላህ ካለ የሆነ ቀን ላይ በዘመቻ መልኩ ለኡሚ አንድ መኪና የምናስገዛበትን ፕሮግራምም እናስባለን፣ እናዘጋጃለን። ስላገኘኋችሁ በጣም ደስ ብሎኛል። ያው እኔ እንኳን ቤቴ ነው። ተመልካቾች እዚህ ስለመጣችሁ ደስ ብሎናል። አዲስ አበባ ላይ ያላችሁ፣ እዚህ ቅርብ አካባቢ ያላችሁ ባካችሁ ብቅ ብላችሁ እዚህ ዘይሩ። ሻሸመኔ አዲስ branch ነው አይደለ እየተከፈተ ያለው? ሻሸመኔ ሐዋሳም በጣም ቅርብ ናት፣ 10 ምናምን ኪሎ ሜትር ናትና መታችሁ መቀላቀል ወጣቶች ትችላላችሁ፣ አብራችሁ ማገዝ፣ እንዲሁም ደግሞ no እኛ ጊዜ የለን የምትሉ አቅም ያላችሁ ሰዎች ደግሞ በገንዘብ መደገፍ ትችላላችሁ። በቃ ትልቁ ጀማዎች እንደዚህ አይነት ተቋሞች መንቀሳቀስ የሚችሉት በገንዘብ አቅም ነው። ገንዘብ ከሌለ ሐቂቃ ማንኛውንም የምናስባቸውን ችግሮቻችንን መፍታት እየተቻለ አይደለምና ሁላችሁም ድርሻችሁን ተወጡ።
የአቅማችሁን አበርክቱ። ትንሽ ናት ብላችሁ አትናቁ። አንድ ብርም ኡሚ ጋር ቦታ አላት፣ ብዙ የቲሞችን እንባ ታብሳለች የሚለው መልእክት ለማስተላለፍ እወዳለሁኝ። በሌላ ጊዜ በእርግጠኝነት አሁን 18 ሺህ ነው ይዤ የመጣሁት፣ 180 ሺህ ብር ይዤ እመጣለሁ። ተመልካቾች አያሳፍሩኝም። ኢንሻአላህ ለዛሬ ይሄንን ይመስላል። ቀጥታ አሁን ወደ ባቡል ኸይር ደግሞ እንሄዳለን። እዛም የተላክነው መልእክት አለ እናደርሳለን። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ።
የመልካሞች አምባ የበጎነት ህብር፣ የትውልድ ስጦታ ፍቅር፣ እዝነት፣ ክብር፣ ወገኑን አስታዋሽ የኸይራት ገበታ፣ ከራስ ቆርሶ ለሰው የህይወት ስጦታ።
ባቡል ኸይር፣ ባቡል ኸይር፣ የመልካሞች አምባ የበጎነት ህብር፣
ባቡል ኸይር፣ ባቡል ኸይር፣
የመልካሞች አምባ የበጎነት ህብር፣ የህይወት አዙሪት ፈተናው ሲጠና፣ መዳፍ ሲዘረጋ ለቁራሽ ልመና፣ መኖር ሲያንገፈግፍ በረሃብ ፈተና፣ ሰው መሆን ሲከስም ሁሉ ሲቀር መና፣
አለሁ ያለ ባቅሙ ወገኑን አስታውሶ እጁን የዘረጋ ከጉርሻው ቀንሶ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ተመልካቾቻችን በድጋሚ ተመልሰን ተገናኝተናል። እንግዲህ ባለፈው ቅድሚያ ባቡል ኸይር መጣንና ከባቡል ኸይር ወደ ኡሚ ሄድን። ዛሬ ደግሞ ለሌላ ሀጃ ወደ ቤተል ስለሄድን ኡሚዎች ጋር ጎራ ብለን ከዛ በኋላ ወደ ባቡል ኸይር መጥተናል። ቅድም እንዳልኳችሁ አሁንም በተለያየ ዓለም ላይ የሚገኙ የሂባ ቲዩብ ተከታታዮች ያው የተለያዩ ድርጅቶች ጋር፣ ግለሰቦች ጋር፣ የተቸገሩ ሰዎች ጋር ስንሄድ ያዩና ለእኛም መልእክት እንላካችሁ እያሉ እንግዲህ ይልኩናል። የተለያዩ ቦታ ባቡል ኸይር ኡሚ ሲልኩን ደግሞ እጅግ በጣም ነው ለየት ያለ ደስታ የሚሰማን። ምክንያቱም በተግባር የምናያቸውን ስራዎች እየተሰሩ ነው ያሉት። እዚህ ባቡል ኸይር ላይ ቀን በቀን አዳዲስ ነገሮች፣ አዳዲስ ለውጦችን እያየን ያለንበት ተቋም ነውና በጣም ከዚህ የበለጠ ከፍ እንዲል እንዲለወጥ ስለምንሻ እኛም ያው የበኩላችንን ድርሻ መወጣት አለብን ማለት ነው። እንግዲህ ዛሬም የመጣ ነው አንድ ወንድማችን ካናዳ ነው የሚገኘው፣ እንደዚሁ የገንዘብ ድጋፍ አድርጓል ባቡል ኸይር እንዲደርስ ብሎ። እንዲሁም ደግሞ አንድ እህታችን እንደው አንድ ሰው እንኳን ባስፈጥር ብላ አንድ ካርቶን ቴምር አለች። ሌሎች እህቶች ደግሞ በጋራ ሆኖ በግና አንድ ካርቶን ቴምር በተጨማሪ እንደዚህ እንግዲህ ይዘን እንድንሄድ አማና ባሉ መሰረት ነው። ያው የወንድማችን የመሐመድን ገንዘብ ያው ለሀናን አስረክበናል። ያው ሀናንን ማስተዋወቅ በየጊዜው አይጠበቅብኝም፣ ሁላችሁም ታውቋታላችሁ። የዚህ የባቡል ኸይር መስራችም ናት። ያው መልእክታችሁን አድርሻለሁ የሚለውን ለማሳየት ያክል ነው። ያው እንግዲህ ሁላችሁም በያላችሁበት ብዙ ሀጃ ይኖርባችኋል። ሀጃ ደግሞ የሚቃለለው ሰደቃ ሲወጣ፣ የተቸገረን ሰው ስናግዝ፣ የቲሞችንም ስንዘይር ነው። በዚህ መሰረት ሀጃችሁን እንዲወጣ ብላችሁ ሁላችሁም የራሳችሁን ታውቃላችሁ። በመልካም ንያችሁ እንግዲህ ባቡል ኸይርንም ለመደገፍ የበኩላችሁን አስተዋጽኦ ላደረጋችሁት ሁላችሁንም ከልብ ላመሰግናችሁ እወዳለሁ። በግሌ ሀጃችሁን አላህ ያውጣው፣ ረመዳናችሁንም ጾማችሁን አላህ ይቀበላችሁ፣ ሰላታችሁን ቁርአናችሁንም አላህ ሱብሓነሁ ወተዓላ እንዲቀበላችሁ ነው ዱዓ የምናደርገው። ሀኒ የተወሰነ መልእክት።
ያው አላህ ይስጥልን ነው፣ ሌላ ምን እላለሁ? አላህ ይጨምርላችሁ። ኢንሻአላህ የረመዳንን በረካ አግኙ። በጣም ነው የማመሰግነው። ጀዛኩሙላህ እህቶቼ ወንድሞቼ።
ርብርቡ ምን ይመስላል?
በጣም ደስ ይላል።
ሰው
ማሻአላህ።
በጣም አቅም ይጠይቃል።
በጣም እኛ አሁን 1000 ሰው ስላለን በቀን 100,000 ብር ነው የምናወጣው። የእውነት ያውም ሌላ cost ኡን ሳናወጣ ማለት ነው። ምናልባት አንተም ትቀርጽ ይሆናል። ሰው በጣም በዝቶብናል። በዚህ ላይ ደግሞ ከሌላ ቦታ የመጡትን ሰዎች እያስፈጠርን ነው። አምስት ስድስት ልጆች ያላቸው ወላሂ በጣም ከባድ ነው። ረመዳን እንዳየኸው ነው።
ያው የሚታወቅ ነው። የባቡል ኸይር እንግዲህ በጣም ከባድ ስራ ነው። የሆድ ስራ ጊዜ የሚሰጥ አይደለም። ሁሌም እንደምንለው ሐቂቃ ትኩረት ያልተሰጠው ትልቅ ዘርፍ ነው። ሰውን መመገብ ማለት ቀላል ነገር አይደለም። ሰው ለሆዱ ሲል ነው ሰው የሚገለው፣ ለሆዱ ሲል ነው የተለያዩ ወንጀል ውስጥ የሚገባውና ይሄ ሲታሰብ ሐቂቃ ትልቅ ስራ ነው። አላህ ያበርታችሁ፣ ቁዋውን አላህ ይስጣችሁ። ኸይር እጃችሁን ደግሞ የምትዘረጉ በተለያየ አጋጣሚ የምትደግፉ እንግዲህ ተቋማቶች አላችሁ፣ አውሮፓም አሜሪካም ያላችሁ፣ አረብ ሀገር የምትገኙ በግለሰብም ደረጃ የበኩላችሁን አስተዋጽኦ ለባቡል ኸይር የምታደርጉ ሰዎች አሁንም ይሄ ድጋፋችሁ ሊጠናከር ሊቀጥል ይገባል። ተቋሙ ከዚህ የበለጠ ከፍ ብሎ የሁሉንም ችግር መቅረፍ የሚችልበት ደረጃ እስኪደርስ ድረስ ሁላችንም ርብርብ ማድረግ አለብን። ሀናን ስላገኘች በድጋሚ ደስ ብሎኛል። አላህ ያበርታችሁ፣ አላህ ያጠንክራችሁ። ሽክረን። ውድና የተከበራችሁ ተመልካቾቻችን በያላችሁበት በድጋሚ መልካም የረመዳን ወር እንግዲህ የጾም ወር እንዲሆንላችሁ እንመኛለን። በዒባዳ የምትጠነክሩበት፣ ሰደቃ የምታበዙበት፣ አላህ ዘንድ ተቀባይነት ያለውን ስራዎች ደግሞ የምታበዙበት ጊዜ አላህ እንዲያደርግላችሁ ምኞቴ ነው። መልካም ጊዜ ይሁንላችሁ። ለዛሬ የነበረኝ እንግዲህ ቆይታ በባቡል ኸይርም በኡሚም ይሄንን ይመስል ነበር። በሌላ ዝግጅት እስክንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
መድረስ ከወገኑ ጋራ ባቡል ኸይር፣ ባቡል ኸይር የመልካሞች አምባ የበጎነት ህብር ባቡል ኸይር።